ሻሎም ሻሎም ሻሎም። ይህ ሻሎም ቲዩብ ነው። እውነተኛ የሆኑ መንፈሳዊ መረጃዎችን በትኩሱ እንደወረዱ ታደምጡበታላችሁ። በየዕለቱም የምንሰራቸውን መንፈሳዊ መረጃዎች በቶሎ እንዲደርሶት subscribe በማድረግ የደውል ምልክቷን እንድትጫኗት በአክብሮት እንጠይቃችኋለን።
ዛሬ መንፈስ ዓለም ሙዳኒ ካማ ሶብራንያሎ ሳካባያ ዳሎሺ ኪዳ አኪ ከመርመሲል ኢልቫሃዶ ሳካባያ ዳኖስ ያኪያቦ ሳካባርቦሽ ዘሄቤቤቤቤያ ሰበር ሰማለሁ። መንፈስ ዓለም አሁን right now spirit realm እያየው ነው። አያለው ስል ደግሞ አያለው፣ እሰማለሁ ስል እሰማለሁ። የሰማይ አምላክ እግዚአብሔር ይናገረኛል። ጌጋ ሳኪካ ማርኮሺ ብራንያሎስ ወልቨል ወልቨለ መሲና ማኪዳኪ አኖ ሶብራንያሎስ አካባያ ዳዱሺ ከአሙር በቲና አኪካማ ሶብራንያሎስ አካባያ። የሰራዊቱ እግዚአብሔር እንደዚህ ይላል፣ ስለ ምድራችሁ አብዝታችሁ ጸልዩ። አደገኛ spirit ወጥቷል ይላል መንፈስ ቅዱስ ጌታ እግዚአብሔር። Oh my goodness፣ መንፈስ ዓለም እንደዚህ አያለው። Wow wow wow! የጌታ መንፈስ ወደ ካናዳ ምድር ይወስደኛል። ካናዳ right now፣ ወደ ካናዳ ምድር የልዑል እግዚአብሔር ኢላሃዶይ መሽቡር ባህዲያሎባ ኢላሃዶሲ ኪኪኪ ምንደር ከብሺላ ቫኻሲን አኸመንዱር ኸመሲላ ኸዱሲ ከአሙር በሺባ ኢባ ሀስኪል ኮዶስ። ወይኔ ኢየሱሴ ስም ይባረክ። ምስጢራትን የሚገልጥ መንፈስ ስሙ ይባረክ፣ ስሙ ይባረክ። ካናዳ ያለው ትልቅ ተቋም ውስጥ የጌታ መንፈስ ይወስደኛል። Right now አያለው። Oh my goodness, Jesus mighty name. Oh Lord Jesus, please ጸልዩ ስለ ምድራችሁ። Please ጸልዩ ስለ ምድራችሁ። እንዲህ ነው ብዬ አሁን አደባባይ ማልናገረው ትላልቅ ሰዎች፣ የመጨረሻ ትላልቅ ሰዎች ሶስት ሰዎች አያለሁ። ሁለቱ በፖለቲካ ዓለም ውስጥ ያሉ ናቸው። አንዱ ግን በ art ኡ ዓለም ውስጥ ያለ ነው። ሶስት ግለሰቦች፣ ሶስቱም ወንድ ናቸው። ካናዳ ምድር የጌታ መንፈስ በቅጽበት ዓይን ወሰደኝና ድብቁን የመናፍስቱን ዓለም መንግስት ከ2 ዓመት በኋላ በኢትዮጵያ ምድር ላይ ሊሆን ሊደረግ ያለ አደገኛ ሴራ አወራኝ። ሶስት፣ ሁለቱ በፖለቲካ ዓለም እጅግ በጣም ከባድ ቦታ ያሉ፣ አንዱ በ art ኡ ዓለም አደገኛ ቦታ ያለ፣ በ entertain ላይ በዚህ በዘፈኑ ዓለም ውስጥ ያለ አንድ፣ ሶስት ግለሰቦች በመናፍስቱ ዓለም ድብቅ ሴራና አጀንዳ kingdom ውስጥ clone የተደረጉ ወይንም የነሱ ተመሳሳይ በማሽን ተሰርቶ ተጠናቆ ያለቀ አሁን ያለው ግለሰቦችን ብናገር ከፍተኛ ነውጥ በምድር ይነሳል። እግዚአብሔር እንዲህ ይላል፣ ሕዝቡ አብዝቶ ይጩህ፣ ይጸልይ፣ ፊቴን ይፈልግ። ከ2 ዓመት በኋላ እጅግ በጣም በሚገርም ስትራቴጂና እጅግ በጣም ስውር በሆነ መንገድ እነዚህን ሶስት ግለሰቦች አሁን በቅርብ ጊዜ ይላል መንፈስ ቅዱስ ዜናቸውን ትሰማላችሁ፣ ታመዋል ተብለው ለሕክምና ወደ ውጭ ሀገር ሲሄዱ ተመሳሳይ ነገር ይሰጧቸውና ታማሚ ያደረጓቸውና በሄዱበት አንድ ቀን በዛው እንዲቀሩ ተደርገው በእነሱ አምሳል የተሰራ የመናፍስቱን ዓለም ድብቅ አጀንዳና ፕሮግራም የሚያስፈጽም አካል በማሽን create ተደርጎ የተሰራ ሰው ይመጣል ወደዚህ ምድር። አደገኛ መርዛቸውን በዛ clone በተደረገው ተመሳስሎ በተሰራው በተፈጠረው ሰው አማካኝነት መርዛቸውን በምድሪቱ ላይ ሊረጩ ነው ይላል የሰራዊቱ ጌታ እግዚአብሔር። አላውቅም። ዓይኔን ከፈተ። Spirit realm በ micro second ካናዳ ምድር ገባው፣ አየው መንፈስ ዓለም። ትሰማላችሁ። ሁለቱ በፖለቲካ ዓለም ውስጥ ያሉ ናቸው። አንዱ በ entertain በዘፈኑ ዓለም ያለ ሰው ነው። ሰርተው ጨርሰዋቸዋል። ልክ አሁን ይሄ ጆሲ እዚህ እንዳለ ልክ እንደዚህ አይነቱን ጆሲ ማሽን ውስጥ ሰርተው ማለቅ ያለቀ፣ ከዛ ያንን እኔን የሚመስለውን ጆሲ በ mind ውስጥ microchip ከቀበሩና የነሱን የክፋት አጀንዳ ብቻ፣ የነሱን አፍ፣ የነሱን ሐሳብ፣ የነሱን የክፋት አጀንዳ እንዲሰራላቸው አዘጋጅተው ከጨረሱት በኋላ በሆነ technical ነገር ይሄኛውን የነሱን የግብረ ሰዶም የ lesbians depopulation ላይ ያለውን ሐሳብ የማይቀበለውን popular ወይም famous የሆነውን ጆሲ ከገደሉት በኋላ፣ ካጠፉት በኋላ ያኛውን ሰውዬ ብቅ ያደርጉታል ወደ አደባባይ። ከዛ ሌላ ባህሪ ይዞ ይመጣል ማለት ነው። ግብረ ሰዶምን የሚደግፍ፣ የሚፈርም፣ እልቂት ላይ ምናምን ጦርነት ላይ appreciate የሚያደርግ፣ የሚደግፍ፣ ኧረ ይሄ ሰውዬ ምን ሆኖ ነው ስትሉ ግራ የሚያጋባ የጌታ መንፈስ ጸልዩ፣ ይህ እንዳይሆን ይላል እግዚአብሔር አምላክ። Exposed አደርጋለሁ፣ አጋልጣለሁ ይላል መንፈስ ቅዱስ ጌታ እግዚአብሔር። አይወሰድባችሁም። ሰላማችሁ አይወሰድም። በረከታችሁ አይወሰድም። ጤንነታችሁ አይወሰድም። መጽሐፍ ቅዱስ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ፣ ጊዜ time አለ። በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ለምን? እርሱ ስለ እናንተ ያስባልና። እርሱ ስለ እናንተ ያስባል። ስለ ቤታችሁ ያስባል። ስለ ልጆቻችሁ ያስባል። ስለ ትዳራችሁ ያስባል። ስለ መውጣት መግባታችሁ ያስባል። ከሌላ ሰዎች ጋር ስላላችሁ each and every intimacy እርሱ ያስባልና፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ በመጠን ኑሩ፣ ንቁ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋልና ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ረፍት የሚፈልግ ሰው፣ ነፃ መውጣት የሚፈልግ፣ ቀንበር የከበደበት፣ ሸክም የከበደበት፣ ግራ የገባው፣ መሄጃ የጠፋው፣ መጽሐፍ እንደዚህ ይላል፣ የሚያስጨንቃችሁን ሁሉ no የተወሰነውን ሰጥታችሁ የተወሰነውን እናንተ ተሸከሙ አይልም። ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና፣ ስለ ቤታችሁ ያስባልና፣ ስለ ትዳራችሁ ያስባል፣ ስለ ልጆቻችሁ ያስባልና። እርሱ ስለ እናንተ ያስባል፣ ስለ እናንተ ያስባል፣ ስለ personal ህይወታችሁ ያስባል። ቀርቦ ሳለ ፈልጉት ይላል መጽሐፍ ሲናገር። ኤርሚ በግዞት ቤት በነበረ ጊዜ ያ ገና በእናቱ ማኅፀን በእግዚአብሔር ዘላለማዊ አጀንዳ የታጨ ሰው፣ የተለየ፣ የተቀደሰ፣ የተቀባ ሰው፣ ቃሌን በአፍህ እንደ እሳት ይህን ሕዝብ እንጨት አድርጌአለሁ፣ ሂድና በኢየሩሳሌም ጆሮ ጩኽ፣ ማስፈራራታቸውን አትፍራ፣ ይዋጉሃል፣ ለማዳን እኔ አምላክ እግዚአብሔር ካንተ ጋር ነኝ ያለው ሰው፣ ይሄ የአንበሳ ደቦል የሆነ የነገስታትን ምስጢር የሚገልጥ፣ በኢየሩሳሌም የሚመጣውን የ70 ዓመት የአሦር ስርወ መንግስት የባርነት ዘመን አስቀድሞ ያየ፣ ህዝቡን ለማንቃት በጉባኤና በከተማ መካከል ሞፈርና ቀንበር ተሸክሞ ደከመኝ ሰለቸኝ ሳይል 24 ሰዓት ስለ ኪዳን ህዝብ የሚጮህ ሰው፣ ጥፊ፣ እርግጫ፣ በረሃብ ዘመን በጉድጓድ የተጣለ፣ ከግንድ ብረት ጋር ተጠርቆ የታሰረ ሰው፣ ጢቅ የተባለበት የተተፋ ሰው፣ የነገስታትን ምስጢር የሚገልጥ፣ በትውልዱ መካከል የነበረውን የአስታሮትና የካሙሽን መንፈስ የተቃወመ፣ ሐሰተኛ ነቢያቶችን refuse spirit ኣቸውን ያደረገ ታላቅ ነቢይ፣ ታላቅ እግዚአብሔር የቀባው የቀደሰው እግዚአብሔር የለየው፣ ምን ታያለ ሲባል የለውዝ በትር አያለው። ዓለም ከተፈጠረ ወንድሞቼ ለውዝ ሐረግ እንጂ በትር የለውም። የመለኮትን ትጋት፣ የመለኮትን መንቀሳቀስ፣ የመለኮትን መፍጠር የሚጠይቅ ታላቅ ራእይ ያየ ታላቅ የእግዚአብሔር ነቢይ እንደ ተራ ሰው በረሃቡ ዘመን በጉድጓድ ተጣለ። እግዚአብሔር መጣና ወደ እኔ ጩኽ አለው። አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ አለው። የእግዚአብሔርን ማዳን፣ የእግዚአብሔርን በረከት፣ የእግዚአብሔርን ቸርነት ማየት የሚፈልግ ሰው ከሱ አንድ ነገር ይጠበቃል። ጩኸት፣ ጩኸት፣ አብዝቶ መጮህ። ዲያብሎስን ተቃውሙት፣ እርሱም ከእናንተ ምን ይላል? ይሸሻል። ይሸሻል። ከነ ክፋቱ፣ ከነ አመፁ፣ ከነ እርክሰቱ ይሸሻል። ተቃወመው። ስትቃወመው ቀንበሩ ከአንገት ላይ ይሰበራል። ባትቃወመው ወዳጅ ያደርግሃል። ተቃወመው። No በል spirit ኡን፣ ክፋቱን refuse አርግ፣ refuse አርጊ። No፣ በእኔ ላይ አይሰራም በይ። የዛን ጊዜ እግዚአብሔር ክብር ወደ አንቺ ይመጣል፣ ይመጣል። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ ከእኔ ተማሩ አለ። ሸክሜ ቀሊል ነው አለ፣ ልዝብ ነው አለ። ኢየሱስ ይህን ቃል ተናገረ። ኑ ሁሉን ሸክም ጣሉ በሱ ላይ፣ እርሱ ስለ እናንተ ያስባላ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። መከራ ነው፣ ችግር፣ ረሃብ፣ ማጣት፣ ድህነት ነው፣ ጉስቁልና፣ አለመሳካት ነው፣ የ failure spirit ነው ተደርጎባችኋል። ደንቃር፣ አስማት፣ ድግምት፣ መተት ጣሉት በሱ ላይ ወስዳችሁ። ትዳራችሁን ጣሉ፣ ልጆቻችሁን ጣሉ፣ በታመነው እጅ ላይ ጣሉ፣ እርሱ ይታመናልና። የሰጣችሁትን አደራ ይበላም፣ እንባችሁን ያብሳል፣ እንደገና ያቆማችኋል፣ መቃብራችሁን ይደፍናል። የታመናችሁትማ ሰው ፊቱ ይጠቁራል፣ ጀርባ ይሰጣችኋል። ተስፋ ያደረጋችሁ ሰው አንድ ቀን ትቷችሁ ሊሄድ ይችላል። እንደ ማለዳ ጤዛ ሊበተን ይችላል። እንደ ተቀጠቀጠ ሸንበቆ ቋ ብሎ ሊሰበር ይችላል። ብትደገፉበት የሚያስደግፍ፣ እስከ እርጅና እስከ ሽበት የሚታመን፣ የማይተው የማይጥል፣ ከረግረግ ጭቃ የሚያወጣ፣ እንደገና የሚያቆም፣ አጣጥቦ ሸላልሞ ለክብር የሚያበቃ እርሱ የናዝሬቱ ኢየሱስ ብቻ ነው። ጣሉት በእርሱ ላይ ሸክማችሁን ስጡት። Give him። መከራችሁን ስጡት፣ ሐዘናችሁን ስጡት፣ ህመማችሁን ስጡት፣ ቁስላችሁን ስጡት። እርሱ ስለ እናንተ ያስባልና፣ ያስባልና። እንዴት እንደሚያስብ ላሳያችሁ። ሰዎች ያላሰቡላት፣ ሰዎች የገፏት፣ የቤተ ክርስቲያን እንኳን ሽማግሌዎች የሚባሉ ያንን የከበረ ስፍራ የያዙ ሰዎች አንቅረው የገፏት፣ የብሉይ ኪዳን ሕግን እያነበቡ ነገር ግን ፈውስ የማያልፍበትን ማዳን የማይችለውን ያንን መጽሐፍ ቅዱስ ውራጅና ያረጀ ብሎ እንደሚናገር ያንን ጥቅስ በፊቱ 24 ሰዓት እየጠቀሱ ግን መድኃኒት ያጣች ጎብጣ የነበረች አስታዋሽ ያልነበራት፣ ሉቃስ 13:10 ላይ አንድ ቀን የናዝሬቱ ኢየሱስ በጉባኤው በምኩራብ መካከል እያስተማረ ድንገት አያት ይላል። የአብርሃም ዘር ሆና ሳለ ጠላት ዲያብሎስ ያሸከማት ያለ ዕድሜዋ የጎበጠች ሴት፣ ቀንበር የከበደባት፣ ሸክም የከበደባት፣ ግራ የገባት፣ የተጨነቀች ሴት፣ ዘወትር የምታለቅስ፣ መሄጃ የጠፋት ሴት፣ ሕግ የፈረደባት፣ ሕግ ያገለላት ምስኪን ሴት፣ ረዳት የሌላት፣ አስታዋሽ የሌላት፣ ሸክሟን፣ በሽታዋን፣ መከራዋን፣ ስቃይዋን ሊጋሩላት የሚችሉ የኔ የምትላቸው ሰዎች የሌሏት፣ በእሷ ጉዳይ ዋጋ ከፍሎ ተስፋ ቆርጠው ሁሉም የተዋት ሴት ኢየሱስ አያት።
በእርሱ እይታ ውስጥ ገባች። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና። የዚች ልጅ መከራ፣ የዚህ ሴት ሐዘን፣ የዚህ ሴት ስቃይ የሚገባችሁ ዘሌዋውያን ምዕራፍ 21 ቁጥር 17ን ስታነቡት ነው። መጽሐፉ እንደዚህ ይላል። እግዚአብሔር ሙሴን እንዲህ ብሎ ተናገረው። መቼ? በብሉይ ኪዳን ዘመን። ያህዌ ንሲ ማንን? ባሪያውን ሙሴን። የኪዳን ሕዝብን ከባርነት ከ430 ዓመት ከጨለማ ቀንበር ከእግር ብረት ሰንሰለት ሰብሮ ያወጣቸውን ሙሴን፣ ቀይ ባህርን በፊታቸው የከፈለውን ሙሴን፣ ቀን በደመና ሌሊት በእሳት አምድ ሲመራቸው የነበረው ያ እግዚአብሔር ሙሴን ተናገረው፣ እንዲህ አለው። ዘሌዋውያን 21:17 ላይ እግዚአብሔር ሙሴን እንዲህ ብሎ ተናገረው። ለአሮን እንዲህ ብለህ ንገረው። አሮን የሌዊ ዘር ነው። አሮን በሕዝቡ ላይ ያለውን መከራ፣ ሐዘን፣ በሕዝቡ ላይ ያለውን የኃጢአት ቀንበር እንዲሰብር ከሌዊ ነገድ የተመረጠ የምኩራብ ወይንም የድንኳኒቱን የኃጢአት ስርየት አገልግሎት ሲያገለግል የነበረ ሰው ነው አሮን። የክህነት የዘር ግንድ ያለው ነው አሮን። እንዲህ በለው ለአሮን፣ ለወንድምህ ለአሮን እንደዚህ በለው፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ፣ ካንተ ዘር፣ ከዘርህ በትውልዳቸው ነውር ያለበት፣ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። የአምላኩ ነውር ኖሮበት የአምላኩን የተቀደሰውን ያንን እንጀራ እንዳያቀርብ፣ እንዳያቀርብ። ከዛ ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። አንደኛ እውር ወይንም አንካሳ፣ ሁለተኛ እውር ነው አንደኛው፣ ሁለተኛው አንካሳ ወይንም አፍንጫው ደፍጣጣ ወይንም ደግሞ ጎባጣ ይላል። ይቺ ሴት የአብርሃም ዘር ናት። ይቺ ሴት የተመረጠ የዘር ግንድ፣ ከተመረጠ ከዘር ግንድ የመጣች ሴት ናት። ግን ጠላት ዲያብሎስ ከነዚህ ከተጠቀሱ ከእውርነት፣ ከነዚህ ከተጠቀሱ ከአንካሳ፣ እነዚህ ከተጠቀሱ ከአፍንጫ ደፍጣጣ፣ ከነዚህ ከተጠቀሱ ከጎባጣዎች መካከል ይህቺ ሴት አንዱ ይመለከታታል። የአብርሃም ዘር ሆና ጠላት ዲያብሎስ የድካም መንፈስ ያሸከማት፣ ከድካሙ መንፈስ ሸክም ብዛት የተነሳ ያለ ዕድሜዋ የጎበጠች ሴት ናት። ጎብጣ ቀና ማለት ያቃታት፣ ከ18 ከምትለዋን ቃል ያዙልኝ። ከ18 ዓመቷ ጀምሮ ይላል ጎባጣ የነበረች፣ ፈጽማ ቀና ብላ ልትሄድ ያልተቻላት ሴት ነበረች። በጉባኤው መካከል፣ በምኩራብ መካከል ፈሪሳውያን፣ ሰዱቃውያን፣ ጸሐፍቶች አሉ። ብዙ የተማሩ፣ ነገር አዋቂ የሚባሉ፣ ቃል የሚሰነጥቁ፣ ጸጉር የሚሰነጥቁ፣ በጥበብና በእውቀት የተኮፈሱ ታላቅ ጠቢብ የሚባሉ ሰዎች አሉ። ግን ይችን ሴት ማዳን አልቻሉም። የአብርሃም ዘር ናት። የተመረጠ ዘር ናት። የተስፋ ቃል ያለው ዘር ናት። ኪዳን ያለው ዘር ናት። ግን እዚህ ዘሌዋውያን ላይ የተጠቀሰ ቃል የጎባጣነት spirit ከ18 ዓመቷ ጀምሮ፣ ለሴት ልጅ 1 ዓመት፣ 7 ዓመት፣ 9 ዓመት፣ 14፣ 16 ዓመት normal ነው። ልጅ ናት፣ ሴት ናት። ለሴት ልጅ በዕድሜዋ 18 የሚባለው ቁጥር ትልቅ value አለው። ከሆነ ዓለም ወደ ሆነ ዓለም የምትሸጋገርበት ነው። Okay፣ ከ elementary ወደ high school፣ ከ high school ወደ ዩኒቨርሲቲ፣ ወደ relationship ውስጥ ብትገባበት ነገ ለሚጠብቃት ትልቅ የ responsibility ህይወት ከአሁኑ መሰረት የምትጥልበት እድሜ ነው። Relationship ውስጥ ብትገባበት ነገ ባሏ የሚሆነውን ያንን እጮኛዋን የምታገኝበት፣ ወደ መልካም እድገት፣ ወደ በረከት፣ ወደ ከፍታ የምትሄድበት እድሜ ነው። ልክ important የሚባለው እድሜዋ ላይ demon አጋንንት መጣና የድካም መንፈስ አሸከማት። ከሸክሙ ብዛት የተነሳ ይቺ ሴት ቀና ብላ ልትሄድ እስከማይቻላት ድረስ ጎባጣ ነበረች ይላል መጽሐፍ ቅዱሳችን ሲናገር። ክብር ለመንፈስ ቅዱስ ይሁን። ቀንታ እንኳን ለመሄድ አልተቻላትም። የዚህን ጊዜ ናዝሬቱ ኢየሱስ አያት፣ ጠጋ አለ፣ እጁን ጫነ፣ ከድካም መንፈስ ነፃ ወጣት። ይቺ ሴት ነፃ ስትወጣ በምኩራብ የነበሩ ፈሪሳውያንና ሰዱቃውያን ጺማቸውን አስረዝመው ቀሚስ ለብሰው ያለ አንዳች መፍትሄ ለብዙ ዘመን በምኩራብ ሲመላለሱ የነበሩ፣ ጥቅማቸው ስለጎደለ ሰው ሊፈወስበት የተሰጠ የተወሰነ 6 ቀን አለ። አንደኛው ቀን ሰንበት ነው። እንዴት በሰንበት ይችን ሴት ታድናለህ፣ ትፈውሳለህ የሚል አደገኛ የክርክር አጀንዳ ይዘው ወደ ናዝሬቱ ኢየሱስ መጡ።
ኢየሱስ እነሱ በሚሉት ተቀድሷል፣ ተለይቷል ብለው በሚሉት ቀን የሚያደርጉትን ነውር ነገራቸው። በጎቻቸውን ፈተው ለግጦሽ ሚልኩ አሉ። አህዮቻቸውን ፈተው ወደ ወንዝ አውርደው የሚያጠጡ አሉ። በዛ ባልተፈቀደ ቀን ብዙ ነውር የሚያደርጉ ሰዎች ናቸው። እነዛ ጺማቸውን ያስረዘሙ ቀሚስ ለብሰው ክርስቶስን ለመከራከር በጉባኤው መካከል ጸጉር የሚሰነጥቁ፣ አቃቂር የሚያወጡ፣ መቃብር በሊሾ የሚለስኑ፣ በኖራ የሚቀቡ ሰዎችን ኢየሱስ እንደዚህ አላቸውና ይልቅስ ይቺ ሴት የአብርሃም ዘር ሆና ሳለ ልትፈወስ ሲገባት አለ ኢየሱስ። ጠላት ዲያብሎስ ከ18 ዓመት ጀምሮ ሸክም ያሸክማት ሴት ነፃ በመውጣቷ ሐሴት ልታደርጉ ሲገባ እንዴት አላቸው ኢየሱስ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና። ስለ ቤታችሁ፣ ስለ ትዳራችሁ፣ ስለ ልጆቻችሁ፣ ስለ መውጣት መግባታችሁ እርሱ ያስባልና። ኢየሱስ አያትና እሱ ራራላት፣ እርሱ አሰበላት። እሱ የለችበትን environment አየና ራራላት፣ ድል ሰጣት። ቀንበሯን ከእሷ ሰበረ። ቀና ብላ እንድትሄድ እግዚአብሔር እድል ሰጣት። እንድትፈታ ነፃ እንድትወጣ እግዚአብሔር እድል ሰጣት።
ለዛሬ ያጠናቀርንላችሁ መረጃዎቻችን የእስካሁኖቹ ነበሩ። በቀጣይ በሌላ መረጃ እስክንገናኝ መልካሙን ሁሉ ተመኝተንላችሁ ተሰናበትን። ሻሎም።